ምንድን ነው የምጨርሰው? አባ ጨርሻለሁ። አባ ለምን አትሆኙም? ቀኝ ምን አድርግ ነው የምትለኝ? ሌባ።
ዱባይ ምናምን ጀለስ ይኖረናል። ወደ ውጭ ምናምን ጀለሶች አሉ። የሴት ጀለሶች ማለት ስልካቸውን ይሰጡናል። ከእነሱ ጋር ረጅም ጊዜ ማውራት እንጀምራለን።
Okay፣ እንደ normal እንዴት ማለት
እንደ normal እንደ ጓደኛ በቃ እንደዚህ መጀመሪያ hi hi እናወራለን፣ እንግባባለን። ከዛ ሲቆይ ምን እየቆየ እንደዛ ይሄዳል ማለት ነው። ከዛ እኛም ጥሩ ጥሩ ፎቶዎች እንለቃለን። ከዛ የሚያማልን አይነት ነገር እንደዛ አይነት ነገር እንሰራና ወደድኩሽ ትላታለህ። ምን ችግር አለው? ወንድ ልጅ አይደለ ምን ይቆጥርብሃል? ወደድኩሽ ትላታለህ። እሷም ትወዳለች። ያው እሷ ደግሞ ታውቃለህ የአረብ ሀገር ያሉትን ነገር ወንድ ምናምን በጣም ነው የሚመቻቸው ሲባል ሰምተህ አታውቅም?
እንደዛ ይባላል።
የትዳር ችግር አለ፣ የትዳር ችግር አለ እዛ ስለሚባል እንደዛ ነው የምንሰራው። ከዛ ታሳምናታለህ። ምን ችግር አለ? ካሳመንኳት በኋላ ቢያንስ ቢያንስ አንድ 3 ወር ታግሰህ ገንዘብ ላኪልኝ፣ ገንዘብ ቸገረኝ፣ ገንዘብ እርጂኝ ትላታለህ። በሴቶች የተወሰነ ብር እንቀበላለን። ያው እነሱም ትንሽ ገዘፍ ገዘፍ ያለ ስለሆነ አቋማቸው ምናምን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሙቤ ሚዲያ ቤተሰቦች፣ እንግዲህ ዛሬም በሌላ ቪዲዮ ብቅ ብያለሁ። የዛሬ ቪዲዮአችን ደግሞ በጣም ጉድ ነው። ማንሰማው ማናየው ጉድ የለም። እንግዲህ በጣም ይገርማል። የዛሬ ወጣቶች በጣም ነው የሚያሳዝነው። የተወሰኑ ስድስት ወጣቶች ናቸው ኢትዮጵያ ላይ ኮንዶሚኒየም ቤት ተከራይተው አረብ ሀገር ያሉት እህቶቻችን እነሱን ፎቶ እየላኩ በፌስቡክ በቴሌግራም እነሱን እያታላሉ አንድ ሁለት ሶስት ወር ከእነሱ ጋር ያው ወደድኩሽ አፈቀርኩሽ እያላት ልክ እሱ ከሚፈልገውን ነገር ያው ብር ትልክለታለች። ብር ከላከችለት በኋላ block ያደርጋትና ወደ ሌላው ይሞክራል። አንዲት እህታችን እንደዚህ ገንዘቧን ተበልታ ለአንድ ሰው እባክህን ይሄ ሰው እንደዚህ እንደዚህ አይነት ሰዎችን አጋልጥልን ብላ ስልኩን ሰጥታው ይሄ ልጅም ያው ስልክ ይደውልለትና ተቀጣጥረው መኪና ውስጥ ካሜራ ደብቆ ያስቀምጥና ስራ አለኝና ስራ ትፈልጋለህ ምናምን ምናምን ብሎ በኋላ መጨረሻ ላይ እንዴት ገንዘብ እያረገ ከሴቶች እያታለለ እንደሚቀበል ምናምን ታሪኩ እሱን ሙሉ እንሰማዋለን። ቪዲዮን ሙሉን ተከታተሉት። በጣም ያሳዝናል። እህቶቻችን እባካችሁን ተጠንቀቁ። ከዚህ ቪዲዮ ብዙ ትምህርት ትማራላችሁ። አውቃለሁ ብዙ እህቶቻችን ቶሎ የምትታለሉ አይደላችሁም፣ ግን አሉ አንዳንድ በጣም ያው ትንሽ ጠንከር ያላሉ ስለሚኖሩ እነሱም እንዲማሩበት ብዬ ነው። ቪዲዮውን እንመልከትና ተመልሰን እንመጣለን።
የተለመደው የጥንዶች ፈተና ይዤላችሁ መጥቻለሁ ማለት ነው። ያው ብዙ ውጣ ውረዶች አሉት እንግዲህ እንደምታዩት ብዙ ህይወቴን አሳልፌ ነው እየሰራ ያለሁት ማለት ነው። ግን ያው ምንም ማድረግ አልቻልም። እሺ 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 ደርሻለሁ እያለ ነው እንግዲህ። እስቲ ራሱ ነው መጥቷል። እንግዲህ ተመልካቾች እስቲ የሚፈጠረው ነገር ብቻ አብረን ያለ እኮ ካልከኝ ሰዓት በጣም ብዙ አስጠበቀኝ።
ታክሲ ላይ ታክሲ ነገር አታውቅም።
Okay፣ እግረኛ ነገር ነህ።
እግረኛ ምን ይደረግ።
እና እንግዲህ ያው ቴሌግራም ላይ እንዳወራነው ነው ያው ስለ ስራው ማለት ነው። ያው እንዳንተ ጸባይ እንዳንተ ብቃት ነው የሚወሰነው ሁሉም ነገር። ከዛ በኋላ አሪፍ ነገር ይኖራል ማለት ነው። ስራውም ትርፋማ ነው የሚያደርግህ፣ ሌሎች እድሎችን የሚያስገኝልሃል። ብቻ ያንተ ስራና ለስራ ያለ ፍላጎት ጸባይክ እና ከሰው ጋር ቶሎ የምትግባባ ከሆነ ማለት ነው። Anyways ነገ ጠዋት ምናምን ቢሮ መተህ መፈራረም እንችላለን ማለት ነው።
መጀመሪያ background ከመንገሬ በፊት ስለ እንትኑ ስለ ይሄ ጥቅማ ጥቅሙ ምናምን ንገረኝ። ምናልባት እንዳላችሁኝ እንዳወራችሁኝ ካልሆነ ጥቅማ ጥቅሙ background መንገሬ ምን ትርጉም አለው ለኔ ስራው ማልሰራው ከሆነ?
ልክ ነህ። እሱማ ያው okay፣ ከዚህ የተሻለ ሌላ ስራ አለ ወይስ ምንድን ነው?
No፣ ከዚህ የተሻለ ሳይሆን temporary ነው ስራው፣ ጊዜያዊ ነው። አንዳንዴ ይመጣል፣ አንዳንዴ አይመጣም። እሷን እሰራለሁ።
ግን ያው ገቢ አለ።
ያው አዎ ገቢ አለ፣ ለመተዳደሪያ ይሆነኛል።
ሆኖም ቀረ ያው ሳትበላ ታድር።
አዎ ቤተሰብም ይረዳኛል ካነሰኝ።
እና ታዲያ ቆይ ሚስት ከሌለ ፍቅረኛ ምናምንስ የምታስባት የምትወዳት ወይ የምትወዳት ልጅ የለችም?
No፣ እንደዛ የለኝም። እኔ ያልኩ ውጭ ነው የምኖረው። ውጭ ስኖር ማለት ነው ከጓደኞቼ ጋር ነው የምኖረው። ልዩ የሆነ ተሰብስበን እንኖራለን። አንድ ኮንዶሚኒየም ነገር ተከራይተናል። በቃ ከዛ በቃ ምን ብዬ ልንገር፣ አንተም ቀለል ስላልከኝ ነው፣ ወንድ ልጅ ነህ ይገባሃል ያለው ነገር። ከሴቶች የተወሰነ ብር እንቀበላለን። ያው እነሱም ትንሽ ገዘፍ ገዘፍ ያለ ስለሆነ አቋማቸው ምናምን ያው እንደዛ የምንሰራው።
Okay፣ ስለ ከሴቶች የምንቀበል ስትል ግልጽ ብታደርግልኝ።
ከሴቶች እንቀበላለን ስለ አሁን ለምሳሌ ሲወራ ሰምተህ ሊሆን ይችላል። ምን እናደርጋለን መሰለህ፣ ሰው እንደዚህ ምናምን ዱባይ ምናምን ጀለስ ይኖረናል፣ ወደ ውጭ ምናምን ጀለሲኖች አሉ። የሴት ጀለሶች ማለት ስልካቸውን ይሰጡናል። ከእነሱ ጋር ረጅም ጊዜ ማውራት እንጀምራለን።
Okay፣ እንደ normal እንዴት ማለት ስትሆን?
እንደ normal እንደ ጓደኛ በቃ እንደዚህ መጀመሪያ hi hi እናወራለን፣ እንግባባለን። ከዛ ሲቆይ ምን እየቆየ እንደዛ ይሄዳል ማለት ነው። ከዛ እኛም ጥሩ ጥሩ ፎቶዎች እንለቃለን። ከዛ የሚያማልን አይነት ነገር እንደዛ አይነት ነገር እንሰራና ወደድኩሽ ትላታለህ። ምን ችግር አለ? ወንድ ልጅ አይደለ ምን ይቆጥርብሃል? ወደድኩሽ ትላታለህ። እሷም ትወዳለች። ያው እሷ ደግሞ ታውቃለህ የአረብ ሀገር ያሉት ነገር ወንድ ምናምን በጣም ነው የሚመቻቸው ሲባል ሰምተህ አታውቅም?
እንደዛ ይባላል እና የሆነ ሰው ቶሎ ያምናሉ።
የትዳር ችግር አለ፣ የትዳር ችግር አለ እዛ ስለሚባል እንደዛ ነው የምንሰራው። ከዛ ታሳምናታለህ። ምን ችግር አለ? ካሳመንኳት በኋላ ቢያንስ ቢያንስ አንድ 3 ወር ታግሰህ ገንዘብ ላኪልኝ፣ ገንዘብ ቸገረኝ፣ ገንዘብ እርጂኝ ትላታለህ።
ትሰጥሃለች፣ ትልክልሃለች።
ከዛ ያው እንዳልኩ አንድ 3 ወር ምናምን ትታገሳታለህ። ወደድኩሽ አፈቀርኩሽ ካልካት በኋላ እሷን እንደዛ ከወደደች በኋላ አንድ 3 ወር ታግሰህ ገንዘብ ላኪልኝ ትላታለህ። እንደዚህ እንደዚህ ተቸገርኩ፣ እንደዚህ እንደዚህ ቤተሰብ የሆነ ትላታለህ። ምን ችግር አለው? የተወሰነ ብር 10,000 ብልክ አይጠቅምም ለአንተ?
እሱማ ልክ ነህ።
በ10,000 ምን ያህል ጊዜ ትኖርበታለህ? የቤት ኪራይ ብከፍል ትንሽ ጊዜ ቢበላ አንተ ጓደኛህ ደግሞ ነገ ያስልካል።
እሱ ልክ ነህ። ያው አንድ okay፣ ብዙ ናችሁ ማለት ነው የስራ የምትሰሩት?
አዎ፣ አንድ ስድስት ነን አንድ ላይ የምንኖረው ማለት ነው። እንደዛ ነው።
ስድስታችሁም አሁን ያልከኝ ከሴቶች ብር የምትቀበሉትን ነገር ነው የምትሰሩት?
አዎ፣ ዛሬ እኔ የሰራው ማለት ዛሬ አሁን አንድ 3 ወር ታግሼ ገባልኝ ማለት በአንዴ አንድ ሴት ብቻ አይደለም የማወራው፣ ብዙ ሴት አወራለሁ። የተሳካልኝ አሁን ቢያንስ ቢያንስ 10 ሴት ስልክ ቢሰጠኝ ሶስቱ ቢሳካልኝ አስበኸዋል? እንደዛ ማለት ነው። የተወሰነ ጊዜ እኔ ብር ያቆያል። ያም ደግሞ ጓደኛዬ ከ10 ሶስቱ ቢሳካለት የተወሰነ ብር ያቆያል። ያው በቃ ምንም እሱ ስራ እንደዚህ ስላልወደድኩት ነው። በቃ ገንዘብ ይመጣል፣ ገንዘብ አለው። ግን በቃ ለሱሳ ሱስ ታደርገዋለህ ምናምን፣ የቤት ኪራይ ትከፍላለህ፣ ትበላለህ፣ ትጠጣለህ፣ አለቀ።
Okay፣ ከነሱ ምንም ፍቅር ሳይዝ ወይ ደግሞ ምንም ስሜት ሳይኖር ነው ብር ላኩልኝ የምትለው በውሸት ማለት ነው።
እንዲህ ፍቅር ምን ይሰራል? መጀመሪያ ማዋራቸዋለሁ እኮ እኔ። ምን አለ መሰለህ፣ መጀመሪያ ያው እንደ ጓደኛ ታወራቸዋለህ፣ ትቀርባቸዋለህ፣ ጥሩ ጥሩ ፎቶ ትላላካለህ፣ ምናምን ታወራለህ፣ ብዙ ነገር voice አለ፣ ታወራና ትግባባለህ። ያው እህት ወንድም ምናምን ትሆናለህ ለተወሰነ ጊዜ። ከዛ ወደድኩሽ ትላለህ። ከዛ እሷንም እንደዚህ ፍቅር ውስጥ እንድገባ ትሞክራለህ። የራስህን chance ከተሳካ ተሳካ፣ ካልተሳካ ትተዋለህ።
ካልተሳካም ቢያንስ ቆይ አንድ ሴት ልጅ ምን ያህል ጊዜ ትወስዳላችሁ እንደዚህ ለማድረግ ማለት ነው?
ምን ብዬ ልንገርህ፣ ምን ያህል ጊዜ፣ ቢያንስ ቢያንስ ለማዋራቱ ከፍ አድርገህ ብታስበው 15 ቀን ታወራታለህ። እንደዚህ ዝም ብሎ just ለ hi ለ hi 15 ቀን ብታወራት ከዛ ምን አለ መሰለህ፣ ከዛ በቃ እንደዚህ የማሳመን አይነት ነገሮች ወንድም እንደዚህ ትጨነቅላታለህ ምናምን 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 ምናምን። ደግሞ እሱ አንድ ወር ቢፈጅ ስንት ሆነ?
አንድ ወር ከ15 ቀን።
አንድ ወር ከ15 ቀን አካባቢ። ከዛ ከአንድ ወሩ በኋላ ውይ በቃ እየለመድኩ ሲሄድ ፍቅር ያዘኝ ምናምን በቃ ወደድኩሽ አይነት ጨዋ ትጫወታለህ፣ ላገባሽ ፈልጋለሁ ምናምን ትላታለህ።
Okay፣ real ነገር ይፈልጋሉ በአብዛኛው እንደማውቀው ከሆነ።
ምን ችግር? አዎ እኮ ለዛ እኮ ነው እኛም ጊዜ ሰጥተን የምንሰራው። ከዛ እንደዛ ታወራታለህ ማለት ነው። ከዛ ወደድኩሽ፣ እሷም እኮ በአንዴ ላትቀበል ትችላለች።
እሱማ ልክ ነህ።
እየቆየች ያሳለፋችሁትን ጊዜ እያሰበች ስትመጣ ቢያንስ ቢያንስ አስበዋል። እዛም የወንድ ምርጫ የላትም እዛ ሀገር ላይ።
እሱማ ስለ የሰው ሀገር ላይ አይደለች።
እዚህ ደግሞ አዎ እዚህ ደግሞ የተሻለ ነገር እኔ ከሆንኩ ማለት ነው ጥሩ ፎቶ ካሳየሁ ከጥሩ ጓደኞች ጋር ውዬ ምዝናናበትን ቦታ ስታይ እኔም ጥሩ ሰው መስላታለሁ።
በቃ ትንሽ አስባበትም ይሁን የዛ ሰዓትም እሺ ልትል ትችላለች። ቢያንስ ቢያንስ አንድ 3 ወር ደግሞ ድጋሚ ትቆያለህ። ምንም ገንዘብ ሳትጠይቃት ምናምን ምናምን እንደዛ ትቆይና ማለት ነው። በቃ ከዛ በኋላ ያው አንድ ምክንያት ፈጥራ፣ ምን ምክንያቱም ምን መንገር ያስፈልግሃል? ይገባሃል፣ ወንድ ልጅ ነህ። ያው እናቴ ታመመች፣ አባቴ ታመመ፣ ለእንደዚህ አይነት ነገር ያስፈልገኛል። የሚገርምህ እንደውም እኔ እንደዚህ ማለት ነው የምልህ ብዙ አውቃለሁ እንደዚህ የሚሰራ መኪና ሁላ ይገዛሉ እኮ።
በዚህ ሴቶችን እያስላኩ ብቻ ማለት ነው።
አዎ፣ 3 አመት 4 አመት አብሯቸው ይሆናሉ።
በውሸት?
አዎ፣ መታ ስትሄድስ አሁን ትመጣለች። ብመጣ ምን ችግር አለው? አብራት ትሆናለች ስትመጣ።
ልክ ነህ፣ ግን የውሸት 4 አመት ሁሉ ከአንድ ሴት ጋር መቀመጥ አይከብድም?
ምን ችግር አለው? ገንዘብ ካገኘህበት እንደ ስራ ማየት እኮ ነው። ስራ ይሰለችሃል አሁን አንተ?
እንጀራ የማገኝበት ነገር ከሆነማ እንዴት ይሰለቸኛል? ግን ይሄ ደግሞ በሰው ላብ ነው እኮ ታዲያ፣ የእሷን ብር ነው እየወሰድክ ያለው። ብዙም አለፋም የራስህ ላብ አይደለም ይሄ።
ምን ታደርገዋለህ ታዲያ ስራ ብለህ ከገባህበት?
ልክ ነህ። እስካኖረክ ድረስ ምንም ነገር ያው ስራ ነው። ግን ይሄ ግን ያው የሰው ሀቅ እስከሆነ ድረስ ትንሽ የሚከብድ ነገር አለ። የሆነ ህሊና የሚባልም ነገር እኮ አለ።
የሚከብድ ነገር ቢኖረስ ምን ታዲያ ጾመን ከማድረግ ይሻል?
እሱ ልክ ነህ። ከመስረቅ ይሻላል እውነቱን ለመናገር። ግን ያው ይሄም በተዘዋዋሪ ስታየው ከማጭበርበር ግን አይተናነስም እውነቱን ለመናገር።
አይ ማጭበርበር እንኳን አትበለው እንዴ። ምን ታደርገዋለህ? እሺ የታደልክበት ነገር ይሄ ከሆነስ?
ሰው አናግሮ ሰው አውርቶ ማሳመን ከሆነ hint እዚህ ጋር እኮ ወይ ደላላ መሆን ትችላለህ፣ የተለያዩ ነገሮች መሆን ትችላለህ።
እሱማ እችላለሁ፣ ግን ማን እድሉን ሰጠኝ ነው።
እሱ ልክ ነህ። እዚህ ሀገር ላይ ወይ ብር ከሌለ ወይ ዘመድ ከሌለ ምንም ነገር የስራ እድል ማግኘት አትችልም። ግን ቢሆንም መሞከር አይከፋም። ትንሽ ተፍ ተፍ ብትል ቢያንስ የሆነች ነገር እንኳን ታገኛለህ። ወይ መንጃ ፈቃድ አውጥተህ ሹፌር መሆን።
አለኝ መንጃ ፍቃድ፣ ቢገርም ነገር።
Okay፣ እሱን የሚያወጣው ያው እነሱ በላኩልህ ብር ነው እንደሚመስለኝ።
አሁን ይጠቅመኛል ብዬ ቢያንስ ቢያንስ ከዚህ ስራ ከለወጠኝ ብዬ ነበር። ምንም በቃ ጭራሽ እንደውም አባሰብኝ። ስራ ባጣው ቁጥር እልህ እየያዘኝ ነው የመጣው ከእንደዚህ አይነት ነገር።
ኩኝ ስራ ላሰራህ ሳይሆን የመጣሁትኝ እንደዚህ የምበላቸው ሰዎች ብዙ በተደጋጋሚ አንድ ሁለት ሶስት ሴቶች አወሩኝ እና የአንተን ስልክ ቁጥር እና ያንተን ፎቶ ነው የላኩልኝ እና ግራ ገባኝ እና ለምን አግኝቼ አላወራውም ብዬ ነው እና እንዳገኝ የሚያደርጉ እነሱ ናቸው። እና እንግዲህ እንደማየው እውነተኛ ታሪክህን ነው በራስህ የነገርከኝ እና ጥሩ እንዳልሆነ ነው እየነገርኩህ ያሉት ማለት ነው።
ኧረ እባክህ እኔ ከነገርኩህ በኋላ በእጅ መቀለድ ጀመርክ።
እና
ኧረ ዝም በል በእናትህ።
እየቀለድኩኝ አይደለም።
ኧረ ወደዚያ ሄደህ አንተ።
የት ነው የምትሄደው?
እኔ ከነገርኩ በኋላ እንደዚህ ምናምን መቀለድ ጀመርክ ጭራሽ።
አይ ከዚህ ስራ ውስጥ የማትወጣ ከሆነ
ለማንኛውም እኔ የምነግርህ ነገር ማለት ነው ስራው ይሁንም አይሁንም ማለት ነው አልፈልገውም ስራውን። እንደውም
የትኛውን ስራ?
አሁን ያልከኝን ስራ አልፈልገውም።
እኔ ላመጣሁልህ ስራ?
አዎ። ሲጀመር ደግሞ just እኔ እንደ ጓደኛ ነግሬ እንደዚህ መቀለድ ከጀመርክ ምናምን ሰው ልኮኝ ነው ምናምን።
ለማንኛውም ከመጀመሪያ ጀምሮ ስናወራ የነበረው ነገር በድብቅ ካሜራ የተቀረጸ ነበር እና ወደዚህ ነገር ውስጥ የማትወጣ ከሆነ እንግዲህ ይሄን ነገር ወደ ሚዲያ ወጣውና ብዙ ሰዎች እንዲማሩ ነው የማደርገው ማለት ነው።
ኧረ እባክህ። ኧረ እባክህ ቶሎ በል። ትቀልዳለህ ትቀልዳለህ።
ይቅርታ ነው፣ እየቀለድኩኝ አይደለም። እኔም ለአንተም በማሰብ ነው ይሄንን ነገር እያደረኩልህ ያለሁት።
የሚገርም ነገር ማለት ነው። እኔም ሲጀመር አድራሻህ አለኝ፣ ስመጣም አድራሻህ አለኝ።
አድራሻዬን ከየት አወቅህ?
ቪዲዮ የመቅረጽ ድፍረት ደግሞ አይኖርህም አንተ። ቪዲዮ ደግሞ ቀርጸህ እርግጠኛ እንደዚህ ሆናለሁ ካልክ ማለት ነው እኔ እርግጠኛ ሆኜ አንተን እስከ መግደል ደረጃ ደርሳለሁ።
ለምን ብለህ ነው የምገለኝ?
ምንድን ነው የኔን ህይወት እኮ እያበላሸ ነው ቪዲዮ ማለት አውቀኸዋል። ግን አንተ ቪዲዮን
ለማንኛውም ጨርሻለሁና ውረድልኝ።
ምንድን ነው የምትጨርሰው?
አባ ጨርሻለሁ። አባ ለምን አትሆኙም? ቀኝ ምን አድርግ ነው የምትለኝ? አታ ሌባ። እንግዲህ እንደምታዩት ነው ልጁ።
እንግዲህ ውድ የሙቤ ሚዲያ ተከታታዮችን ቪዲዮ እንዳያችሁት ነው። እባካችሁን እባካችሁን እህቶቻችን፣ እናንተ ከሀገር የወጣችሁ ሰርታችሁ ሀገራችሁ አንድ ቀን ተመልሳችሁ ሰው ለመሆን ነውና ዝም ብላችሁ ለማንም እንደዚህ አይነት ወንበዴ ብራችሁን ባትሰጡ መልካም ነው ብዬ አስባለሁ።
ትዳር ደግሞ እንደዚህ በፌስቡክ የሚገኝ ትዳር ትዳር አይሆንም እና እባካችሁን ተጠንቀቁ፣ እባካችሁን፣ እባካችሁን እህቶቻችን፣ በጣም ነው የሚያሳዝነው በጣም። እና ራሳችሁን ጠብቁ ለማለት ፈልጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላሙ አሌይኩም ወራህመቱላሂ ወበረካቱ።